ከዛም መላይካዎች ይመጡና ሰላሙን ዓለይኩም ቢማ ሰበርቱም ፈኒዕመ ዑቅበ ዳር ይላሉ። አላሁ ተዓላም እንዲህ ይላል፣ ባሪያዎቼ እኔ ዱንያ ላይ እናንተን በጣም እንድትቸገሩ ያረኳችሁ በእኔ እይታ ትንሾች ስለሆናችሁ እኮ አይደለም። ዛሬ ከሁሉም የበላይ ላደርጋችሁ ስለፈለኩ ነው። ሂዱ፣ ሀብት ከነበራችሁ ዱንያ ላይ 500 ዓመት ቀደም ብላችሁ ጀነት ግቡ ይላቸዋል። 500 ዓመት ቀደም ብለው ይገባሉ። አቤት አቤት! እና 100 ልብስ እንዴት ይለብሳል? እንዴትስ ያወልቃል? የሚለው። እናም አላሁ ተዓላ የጀነትን ሴት ኢማን ያላትን ወይም ሑረል ዐይንን የሚለብሱት የልብሳቸው ስፋት ምን ያህል እንደሆነ ታውቃላችሁ? 3 ማይል ርቀት ያለው ነው። ረጅም 3 ማይል ቀሚሳቸው፣ ሂጃባቸው፣ ሁለመናው 3 ማይል ያክል ርዝመት ያለው ነው የሚጠቀለለው። 3 ማይል። እቺ ትንሿን ጣቃ ማንሳት ማትችለው ዱንያ ላይ 3 ማይል ያክል ክብደት ያለው እንዴት ነው የምታነሳው? ምክንያቱም የጀነትን ልብስ አላሁ ተዓላ በኑር ነው ያዘጋጀው። በኑር። ኑር ደግሞ ምንም የሚከብድ ነገር አይደለም። ለምሳሌ ይሄ ብርሃን አያችሁት? ይከብዳል ስታዩት? ተሸክማችሁታል? ስለዚህ ኑር ምንም ክብደት የለውም፣ አይከብድም። እና እንዴት ነው የምትለብሰው? እንደፈለጋችሁ ታደርጋችሁ። ለምሳሌ እኔ እንደዚህ እንደዚህ አይነት ልብስ መልበስ እፈልጋለሁ ብላችሁ ስትሉ ከዛም ይህ አበባ ያልኳችሁ እንደዚህ ክፍት ይላል። የሆነ ብርሃን ከውስጡ ይወጣል። ከዛም ልክ ያ ብርሃን ከወጣ በኋላ ልክ ሲጠፋ አቤት የአላህ ምስጋና ይግባህ፣ ላያችሁ ላይ የነበረው 100 ልብስ በአንዴ ይሰወርና በሌላ 100 ልብስ ተቀይሮ እናንተን ያሳምራችኋል። ሱብሓነላህ። ለመልበስ አትቸገሩ፣ ለማውለቅ አትቸገሩ፣ አውልቃችሁ ለማጠብ አትቸገሩ። ማጠቢያ ማሽን የለ፣ ምን የለ፣ ሽንት የለ፣ አይነ ምድር የለ፣ ወደ ሽንት ቤት ሊሄድ ላውልቀው የለ፣ ምንም ችግር የለም። በጌታውም ፊት መቆም ለፈራ ሰው ሁለት ገነቶች አሉ። የቀንዘሎች ባለቤቶች የሆኑ ገነቶች አሉት። በሁለቱ ውስጥ የሚፈሱ ሁለት ምንጮችም አሉ። በሁለቱ ውስጥ ከፍራፍሬዎች ሁሉ ሁለት አይነቶች እርጥብና ደረቅ አሉ። ሱብሓነላህ። የውስጥ ኩስኩሳቸው ከወፍራም ሐር የሆኑ ምንጣፎች ላይ የተመቻቹ ሲሆኑ ይንፈላሰሳሉ። የሁለቱም ገነቶች ፍሬ ለለቃሚ ቅርብ ነው። በውስጣቸው ከበፊታቸው ከባሎቻቸው በፊት ሰውም ጃንም ያልገሰሳቸው አይኖቻቸውን በባሎቻቸው ላይ አሳጣሪዎች ሴቶች አሉ። የበጎ ስራ ዋጋ በጎ እንጂ ሌላ ነውን? ከሁለቱ ገነቶችም ሌላ ሁለት ገነቶች አሉ። ከልምላሜያቸው የተነሳ ወደ ጥቁረት ያዘነበሉ ናቸው። በውስጣቸውም ፍራፍሬ፣ ዘንባባና ሩማንም አሉ። በውስጣቸው ጠባየ መልካሞች መልከ ውቦች ሴቶችም አሉ። በድንኳኖች ውስጥ የተጨጎሉ የአይኖቻቸው ጥቁረት እና ንጣት ደማቅ የሆኑ ናቸው። ከነሱ በፊት ሰውም ጃንም አልገሰሳቸውም። በሚያረገርጉ አረንጓዴ ምንጣፎችና በሚያማምሩ ስጋጃዎች ላይ የተደላደሉ ሲሆኑ ይቀመጣሉ። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? ከላይ ጀነተል ፊርደውስ ተገልጿል። ከስር ሌሎች ጀነቶች ተገልጸዋል። ከላይ የጀነተል ፊርደውስ ተአምራት ሌላ ነው። ከስር የትንንሽ ጀነቶች እንደገና ተአምራቶች ሌላ ናቸው። ለዛም ነው እያልኳችሁ ያለሁት እኔ አረብኛ ተማሩ፣ ልመዱ፣ አረብኛን ተማሩ። አንድ የሆነ ሰው እንዳለኝ፣ መውላና፣ መድረሳ የሚቀሩ የሚማሩ ልጆች በቶሎ ለምንድን ነው የሚናደዱት? ኮሌጅ የሚማሩ ሳይናደዱ መድረሳ የሚቀሩ የሚማሩ በቶሎ ይናደዳሉ። ለምንድን ነው አለኝ። የመድረሳ ልጆች ቶሎ ይናደዳሉ አለኝ። እንግዲህ እኔ 20 ዓመቴ ነው በመድረሳ ህይወት። አዎ ልምዱ አለኝ፣ አውቀዋለሁ ይሄን ነገር። ቁጣ አለ፣ ግርፋት አለ፣ ንግግር አለ። ንግግሩ ደግሞ ውስጣቸውን በጣም ይጎዳዋል። ለዛ ነው ዱላውን ቢቀነስ ጥሩ ነው፣ ንግግሩም ጭምር። እና አረብኛን ተማሩ፣ ከቁርአን ጋር ግንኙነት ይኖራችሁ ባካችሁ። ቁርአንን ከልባችሁ ባካችሁ ቅሩ። ይሄም ደግሞ በጣም የማይሆን ነገር ነው። ለመድረሳዎች ምነግራችሁ ከቁርአን ጋር ኡሱሉ ሰላሳ እንደገና ታስቀራላችሁ። በእነዚህ ኪታቦች እኮ ቁርአንን መረዳት እኮ አይቻልም። አረብኛን መረዳት አንችልም እኮ ቁርአንን በስርዓቱ ፈስረን ካልተረዳና ካላወቅነው። አስቀድመን ቁርአንን መረዳት አለብን። በጣም ቁርአን እንዴት ያማረ እንደሆነ በምሳሌያዊ አነጋገር ስነግራችሁ እጅግ በጣም ውብና ቆንጆ ያማረ ጓሮ አለ፣ ግን አይናችን ታውሯል፣ አናየውም ማለት ነው። ከሁሉም በላይ እኮ የአላህ ቃል ነው። ሌላ ምንም የሚወዳደረው ነገር የለም። ኢማም ራዚ እንዳሉት የቁርአንን ተፍሲር 3 ሚሊየን አይደለም 3 ቢሊየን ጊዜ ደጋግመን ብንፈስረው በተአምር የቁርአንን ተፍሲር አንጨርሰውም። ምክንያቱም የአላህ ቃል ነው፣ ንግግር ነው። የእሱን ንግግርና ተፍሲሩን ምንም ነገር ሊወዳደረው አይችልም።
እናም ልጆቼ ቁርአንን ተማሩ፣ በረሱላችን ሰለላሁ ዐለይሂ ወሰለም ሱና መንገድም መሄድ ልመዱ። የነቢያችን ሰለላሁ ዐለይሂ ወሰለም አይነት ህይወትን መኖርን ልመዱ። ወደ ተብሊግ ኑ የሚባለውም ለዚህ ነው፣ ብዙ ነገሮችን ስለምትማሩ። የአላህን ባሪያዎች ታላላቆችን አክብሩ። ተብሊግ ውስጥ ሂዱ። እዛ ውስጥ ያሉ ተርቢያዎችና ስራዎችን ጠቅላላ ከልባችሁ ተማሩት። ነፍስያችሁን እንዳለ አስደስቷት በዚህ ስራ። ቀድ አፍላሐ መን ዘካሃ ወቀድ ኻበ መን ደሳሃ። በማንበብ ብቻ ልትይዙት አትችሉም። ቁርአንን ለማሐፈዝ ጣሩ። ለቁርአን ጊዜያችሁን ስጡ። የቁርአንን ውበትና ቁንጅና አላህ በሚገልጽላችሁ ጊዜ ደግሞ የትኛውም ነገር አያምራችሁም። ከዛ በኋላ ጀነት ውስጥ ኢብኑ ቀይም ነው የጻፉት። ጀነት ውስጥ ዑለማዎች የሚሰበሰቡበት አንድ ቦታ አለ። ከዛም አላሁ ተዓላ ለነሱ ቁርአንን እንዳለ ያስረዳቸዋል። ተፍሲሩ ይጀመራል። ጀነት እስካለ ድረስ፣ የጀነት ሰዎች እስካሉ ድረስ፣ አላህ እስካለ ድረስና ጀነት እስካለ ድረስ ይሄ የቁርአን ተፍሲር ይተረጎማል ይባላል። ግን እዚህ የተሰበሰቡ ዑለማዎች መጅሊሳቸው ይቀጥላል። ምንም አያልቅም። ቁርአኑም ተተርጉሞ በጭራሽ አያልቅም፣ ተፈስሮ አያልቅም። በጭራሽ ቁርአን ተፈስሮ አያልቅም። ዓሊይ ረዲየላሁ አንሁ እንዳሉት የሱረቱል ፋቲሃ ተፍሲር እኔ ማጻፍ ብጀምር 70 ግመሎች መሸከም አይችሉም ያጻፍኩበትን ነገር አሉ። ከቁርአን ጋር ተገናኙ ልጆቼ። የረሱላችን ሰለላሁ ዐለይሂ ወሰለምን ሱና ተከተሉ። ከሐሜት ራቁ። እርስ በርሳችሁ አትተማሙ። አንዳንዶቻችን እንደሆነው ሁነን ሌሎችን ደግሞ እንጠላለን፣ በልዩነት የተነሳ ማለት ነው። በእርግጥ በሬልቪዎች አሉ፣ አህሌ ሐዲሶች አሉ፣ ሺዓ አለ፣ ሱኒያ አለ። እነሱ እኛን ይጠሉናል። መዋደድ በዚህም በኩል የለም፣ በዛም በኩል የለም። እና እስቲ አንድ ቃል ላይ እስቲ አስተውሉ። ኤህዲና የሚለው ኤህዲና ኤህዲኒ አይደለም። ሰላት እኮ እየሰገድኩ ነው። ስለዚህ ማለት ያለብኝ ኢህዲና ሲራጥ ሙስተቂም። አላሁ ተዓላ ያለው ኢህዲና፣ ለሁሉም በማዘን ሂዳያን ጠይቁ። ሱረቱል ፋቲሓ እኮ ለሁሉም ሰው እንድናዝንና እንድንዋደድ ነው እያስተማረን ያለው እንጂማ እኮ ኢህዲኒ ይሆን ነበር፣ ግን ኢህዲና ነው የተባለው። ሁሉንም የሰው ልጅ ውደዱ። ጀነትና ጀሀነም የአላህ ውሳኔ ነው። ለሁሉም ሰው ክብር ነው መስጠት ያለብን። ሁሉንም መውደድ ነው ያለብን። የእነሱ ጥሩ መጥፎ ስህተት ከነሱ ጋር፣ የእኛ ጥሩ መጥፎ ስህተት ከራሳችን ጋር ነው። ስለዚህ መውደድ መዋደድ ነው ያለብን። ኢህዲና ላይ አስተውሉ። ጥላቻችሁ እንዳለ ይጠፋል ማለት ነው። እናም አላሁ ተዓላ እድሉን ከሰጣችሁ ደግሞ ተብሊግ ጀማዓ ውስጥም ተቀላቀሉና ለ40 ለ6 ወር ለአመትም የቻላችሁትን ውጡ። እንዲሁም የአላህ ባሪያ የሆኑ ታላላቆቻችሁን አክብሩ፣ ከነሱ ጋር ቁጭ በሉ፣ ተማሩ። ነፍስያችንን እንድናስተምራት። እናም እዚህ ያላችሁ ወጣቶች ናችሁ፣ ለመጨረሻ ጊዜ ልንገራችሁ። ሁለት ልጆች ተጣልተው ከሆነ ሁለቱን ለማስማማት መሞከር ነው ያለባችሁ። ይቅርታም ተባባሉ። ልባችሁ ላይ የሌላ ሰው ጥላቻ ካለ ምንም አይነት ኢማን ውስጣችሁ ሊገባ አይችልምና ምንም ኑር አይገባም፣ የዒልም ኑርም አይገባም። ስለዚህ ልጆቼ ሁላችሁም ንያ አድርጉ። አላሁ ተዓላ እናንተን ሕይወታችሁን በሙሉ ለዲን አልኢስላም እንድትሰጡ እንዲያደርጋችሁ።